ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10 ለጌትነት እንየው።
ይድረስ ለኛ ለእኔ እናንተ ዘመን በትውልድ ክር በአንድ ስቦ ላቋጠረን የዚህ ሰፈር ኤሊቶች የዚያ ሰፈር ኤሊቶች እየተባባልን በሕዝብ ስም እየማልን በወገን ስም እየማልን ሀገር አቃጥለን ለምንሞቅ አይታጠፍ እውነቴንማ ላንቺ ያለኝን ህልምማ ከተግባሬ ታውቂዋለሽ።
እና ቲያትር ነው የምማረው ስል እንዲህ ምን ሆነሃል አበድክ እንዲህ ምናምን።
ታዋቂውና ሁለገቡ ከያኒ ጌትነት እንየው በደብረ ማርቆስ ከተማ አብማ ማርያም በሚባለው ሰፈር ጥቅምት 12 1950 ዓመተ ምህረት ነው የተወለደው። እስከ 13 ዓመቱ ድረስ የመጀመሪያ ደረጃ ትምህርቱን በትውልድ ከተማው ደብረ ማርቆስ እየተማረ ከቆየ በኋላ በ1964 ዓመተ ምህረት ካደገበት ከታላቅ እህቱ ቤተሰብ ጋር ወደ ጅማ አመራ። የሁለተኛ ደረጃ ትምህርቱንም እዚያው በጅማ ተማረ። ከልጅነት ዕድሜው አንስቶ ለቲያትር፣ ለሥነ ጽሑፍ፣ በአጠቃላይ ለኪነ ጥበብ ፍቅር የነበረው ጌትነት እንየው ከተፈጥሮ በተቸረው ተሰጥኦና በትምህርት ባደረጀው ዕውቀቱ በብዙዎቻችን ልቦና ውስጥ የራሱን ቦታ ይዟል። የዚህ ሳምንት ባለ 10 ከ10 ነው ጌትነት እንየው። ከነ 10 ነጥቦቹ ይሄውላኞች ሰጥቷቸዋል።
በሁለቱ ፈቃድ በሬ ተሰባብሮ በደመና እግረሙቅ እግሬ ተጠፍሮ በሰባት ዙር ጉም ሁለት እጄ ታስሮ በሰባተኛ ወር ሰባተኛ ሌሊት ሰባተኛው ሰማይ ሰባተኛ ችሎት እንደ ወንጀለኛ ቀረብሁኝ ተእግዜር ፊት።
ሶስተኛ ጸሐፌ ተውኔቱ ጌትነት ውበትን ፍለጋ፣ የቴዎድሮስ ራእይ፣ በላይ ዘለቀ፣ አባ ኮስትር፣ ጣይቱ፣ የእግዜር ጣት የተሰኙ ረጃጅም ተውኔቶችን የማበርከቱን ያህል በተጨማሪ ለእይታ የበቁ አጫጭርና የሙሉ ጊዜ ተውኔቶች ለእይታ አብቅቷል። አዲስ አበባ ዩኒቨርሲቲ የባህል ማዕከል በ1974 ስንብት፣ የግርማ ቀላቢት ደግሞ በብሔራዊ ቲያትር ቤት ቀርበዋል። እንቁላል በብሔራዊ ቲያትር ቤትና በአሜሪካን ሀገር ከ1978 እስከ 81 ድረስ ተመድርኳል። Final Moment እንግሊዝኛ ሲሆን ወደ አማርኛ ሲመለስ እውነተኛ ቅጽበት በብሔራዊ ቲያትር ቤት ካሜሩንና ስዊድን ሀገር ለእይታ የቀረበ ነው። ዲሞትራፒ በብሔራዊ ቲያትር ቤት በ1985 ዓመተ ምህረት 50 ዓመት ስንት ነው የተሰኘ ሥራው ደግሞ በአዲስ አበባ ዩኒቨርሲቲ 50ኛ ዓመት ክብረ በዓል ላይ ታይቷል።
ትልቅ ነበርን፣ ትልቅም እንሆናለን።
አራተኛ የተዋናይነት ብቃቱ ጌትነት ከተወነባቸው ቲያትሮች መካከል ባለካባና ባለዳባ፣ አሉላ አባ ነጋ፣ ነፃ ወንጀለኞች፣ የቬኒሱ ነጋዴ፣ የእጮኛው ሚዜ፣ አንድ ጡት፣ ውጫሌ 17፣ እርጉም ሐዋርያና ሐምሌት፣ ውበትን ፍለጋ ከብዙዎቹ መካከል ጥቂቶቹ ናቸው።
የእነሱን ለፍራሽ ሲያደርግ ባይ አርነትሽ፣ የጀግና አንገት ለገመድ የባንዳን ለወርቅ ሀብር ሲያደርግ ባይ አርነትሽ፣ ድንገት ዘመን ተሻግሮ በረከት ሆኖ ቢያገዝፍሽ ብዬ እንጂ መርገሜ ኢትዮጵያ ወንድ ልጅ አይውጣብሽ። አይበጠስ እምነቴንማ አይታጠፍ እውነቴንማ ለአንቺ ያለኝን ህልምማ ከተግባሬ ታውቂዋለሽ።
አምስተኛ፣ መራሄ ተውኔቱ ጌትነት የሌሊት ርግቦች፣ የእግዜር ጣት፣ ውበትን ፍለጋ፣ ምስጢረኞቹ፣ ህንደኬ፣ የቴዎድሮስ ራዕይ፣ አዙሪት፣ አባትየው ትርጉም ተውኔት ነው፣ አዲስ ፀሐይና እቴጌ ጣይቱ ጀግና አዘጋጅ መሆኑን ያስመሰከረበት በራሱ የተጻፉ ሥራዎቹ ናቸው። እነዚህንና ሌሎች ያልተካተቱ ቲያትሮች ላይ በመሪ ተዋናይነት በብቃት ተውኗል። ወይ አዲስ አበባ የተሰኘ ተውኔቱ በ1996 ዓ.ም. የብሔራዊ ቲያትር ቤት ለእድሳት ተዘግቶ ሲከፈት በአዲስ ሥራ መከፈት አለበት ተብሎ በመታሰቡ በርካታ ተዋንያን የተሳተፉበት በጌትነት የተዘጋጀ ሥራ ነበር። ለመድረክ ሳይበቃ ታገደ እንጂ።
እምቢ ለአገሬ፣ እምቢ ለክብሬ፣ ገና የጠላት ግንባር በእርሳስ ስለቅም ቆመሽ ታዘቢ። እምቢ! እንኳን ለፋሽስት ለነጫጭባ፣ እንኳን ለባንዳ ለነጭ ጭፍራ፣ የዘለቀ ልጅ ወንዶች ቁና ለሀገር ካሉት ሲሞት አይፈራ።
ስድስተኛ፣ በሬዲዮና ቴሌቪዥን በኩል ያበረከታቸው ሥራዎች። ጌትነት እንየው ከመድረክ ቲያትሮች በተጨማሪ ብዛት ያላቸው አጫጭር ልቦለዶችን፣ አጫጭር የሬዲዮና የቴሌቪዥን ሥራዎችን ለሕዝብ አበርክቷል። ላይመለስ፣ ዲሞትራፒ፣ የቅርብ ሩቅና ለ13 ተከታታይ ሳምንታት የቀረበው ጥንዶቹ የተሰኙ የሬዲዮ ድራማዎች በብዙሃን የሬዲዮ አድማጮች ዘንድ እንዲታወቅ አድርጎታል። ከእነዚህ ውስጥ ላይመለስና የቅርብ ሩቅ በሚል ርዕስ የሚታወቁት ድራማዎች በሀገራችን ተከስቶ በነበረው ረሃብ ላይ የሚያጠነጥኑ ሥራዎች ሲሆኑ፣ በተለይ ላይመለስ የሚለው ሥራ በሬዲዮ ከመቅረቡ በፊት በቴሌቪዥን ታይቷል። ጌትነት በሬዲዮ የመጽሐፍት ዓለም ፕሮግራም ላይ
ወዴት ነህ ሲሉህ በሙሉ ራስ እምነት አንገትህን አቅንተህ ድምፅህን ከፍ አድርገህ ደረትህን ነፍተህ የአባይ ልጅ ነኝ እኔ ጦቢያ ናት ሀገሬ በል አፍህን ሞልተህ።
ዘጠነኛ፣ ከባህል ማዕከል እስከ ብሔራዊ ቲያትር። በዩኒቨርሲቲ ቆይታውም የግቢውን ባህል ማዕከል እንደርሱ በሚገባ የተጠቀመበት አልነበረም። ባህል ማዕከል ራሱን የሚፈትሽበትና ራሱን የቀረጸበት፣ ትወናን በማን ያዘዋል እንዳሻው በጠልፎ በኪሴ ዝግጅት የጀመረበት፣ የራሱንም የመጀመሪያ ተውኔት ስንብትን አዘጋጅቶ ለመድረክ ያበቃበት ባለውለታው ስፍራ ነበርም። ስለ 1970ዎቹ አጋማሽ የሀገራችን የቲያትር ታሪክ ስናወሳ ጌትነት በዚያን ዘመን ብቅ ካሉት አንዱ ነው። ጌትነት ከ1975 ጀምሮም ከ40 ላላነሱ ዓመታት በጽናት ሙያው ላይ ቆይቷል።
ትወናም ጠልፎ በኪሴን ማን ያዘዋል ሲያዘጋጅ እዛ ነው የጀመርነው። በእርግጥ በ department ኡ እንሰራ ነበር። የመጀመሪያ ድርሰቴም ስንብት የሚል ተዘጋጅቶ መድረክ ላይ የቀረበበት እና የማይረሳ ስሜት ያሳደረብኝ እዛው ነው፣ ባህል ማዕከል ነው።
10ኛ፣ ያገኛቸው ዕውቅናና ሽልማቶች። ጸሐፌ ተውኔት፣ ገጣሚ፣ ተዋናይና አዘጋጅ ጌትነት እንየው ለጥበብ ላበረከተው አስተዋጽኦ በርካታ የዕውቅና ምስጋናን ተችሮበታል። የአማራ ክልል ባህልና ኪነ ጥበብ ፌስቲቫል ለባህልና ኪነ ጥበብ እድገት ላበረከተው የላቀ አስተዋጽኦ የሕይወት ዘመን ተሸላሚ ሆኖ የክብር ዕውቅና ሽልማት ሰጥቶታል። በ1991 ዓ.ም. የኢትዮጵያ ሥነ ጥበባትና የመገናኛ ብዙሃን የሽልማት ድርጅት በቲያትር የረጅም ጊዜ አገልግሎት ተሸላሚም ነበር።
ዋርካ ከኔ በላይ፣ ከሱ በላይ እግዜር፣ ከእግዜር በላይ ሰማይ እንዲሆን ስርዓቱ ያቀማመጣችን፣ የአንዱን ስፍራ ሌላው ላይመኝ ተስማምተን፣ የቃል ማተብ አስረን በቃል ተገዝተን ስንኖር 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 ቆይተን፣ ሳይቆፍር ሳይጋግር የዋርካ መዘብነን የእኔ ከሱ በታች የእሱ ከላይ መሆን እያደር መንፈሴን ይሻክረው ጀመር።